በየቀኑ አንቺን የሚንቁሽ ዛሬ ባንቺ ይቅኑ። ማሚዬ የ9 ወር ቤቴ፣ አንቺ እኮ ውብ ነሽ እናቴ። አንቺ አጎንብሰሽ እኔ ቀና ብዬ፣ አንቺ እኮ ነሽ ለእኔ የህይወት ማማዬ። ምስጋና ይድረስሽ የእኔ ውድ እናት፣ እሷ እኮ ለእኔ ሁሉ ነገር ናት።
በተለይም በስተመጨረሻ ከካራን እንደወጣሁ አጋር የሆንሽኝና የተባረኩብሽ እህት ሚስትና ጓደኛዬ አጸደ ማርያምን አመሰግናለሁ።
የቪዲዮአችን ርዕስ እንግዲህ ጉድ ሳይሰማ መስከረም አይጠባም ነው የሚለው። ቀደም ሲል ደግሞ የተመለከታችሁት አጭር ቪዲዮ የህፃን አፎሚያ ንብረት ነው። ለምንድነው ይህችን ልጅ ያስቀደምከው እና ለቪዲዮ ደግሞ ይህን ርዕስ ሰጠ ለምትሉኝ፣ እንግዲህ ሰሞኑን ንብረት ገላው ወይ ደግሞ እከ በተክሊል አንዲት ከአሜሪካ የመጣች ሴት አግብቶ ነበረ። እንግዲህ ዛሬ ትልቅ ትልቅ መነጋገሪያ የሆነው የቀድሞ ባለቤቱ የሆነች ሴት እንግዲህ ሳራ ኤልያስ የምትባል እከ ሶስት ልጅ አስወልዶኛል፣ ከኔ ሶስት ልጅ አለው። ነገር ግን እሱ ይሄ ነገር እንዳልተፈጠረ ወይ ደግሞ እኛ exist እንደማናረግ እዚህ ምድር ላይ እንደሌለን ነው እየቆጠረን ያለው በማለት ቅሬታዋን አቅርባለች። ስለ ሁኔታውም እንግዲህ አንድ ጽሁፍ ፌስቡኳ ላይ ለጥፋለች። እንደዚህ አቅርበዋለሁ። ይድረስ ለልጆቼ አባት፣ ለዛሬው ሙሽራ፣ ማግባትህ ጥሩ ሆኖ ሳለ ለአፎሚያ ጭንቅላት እንኳን ተጠንቅቀክ እኔን ተወኝ። እናትም አይደለሁ እችለዋለሁ። ምናለ አፎሚያን ባታሳቅቅብኝ። ምን ያህል እንደምትወድህ ታውቃለህ። አንተ ስምና ዝናን ፈልገህ እኛ ዝም ብለን የምንኖረው ለምን? ለምን ታሳምመናለህ? እኔ ከማግባትህ ችግር የለብኝም። በድጋሚ መልካም ትዳር። ህይወት እያጨለሙ ህይወት መዝራት ህይወት ከመሰለህ እሰየው። ግን ዛሬ ደከመኝ። ውዱ የልጆቼ አባት፣ ያንተ like ና comment ለሳምንት ነው፣ የእኛ ግን ስብራት የዘላለም ነው። በዚህ አጋጣሚ ህመሜ ያመማችሁ ሁሉ ክበሩልኝ። ላንተም አብዝቶ ማስተዋልን ያድልህ። ሰው በብር የማያገኛቸው ልጆች ፈጣሪ ሰጥቶሃል። በእጅ የያዙት ወርቅ ሆነብህና በልጆችህ ታፍራለህ። በየሚዲያው ስትጠየቅ ልጅ እንደሌለህ ስታወራም አልከፋኝም ነበር። ምክንያቱም ሕሊና የሚባል ዳኛ ስላለ ብዬ። ዛሬ ህዝብ ሰብስበህ ካበላኸው ላይ ሩቡን ለልጆችህ አርገ ቢሆን የሰማይ አምላክ በወደደ ነበር። ለነገሩ ውዱ የልጆች አባት ጊዜው የታይታ ስለሆነ ባንተም አልፈርድም። ለማንኛውም ልቦና ይስጠን፣ ግድ የለም እንደዚህም ሆነ ለልጆችህ ኑርላቸው። ሳራ ኤልያስ። እንግዲህ ይህንን ይመስላል።